ይስጥልኝ ውድ ኤልያስ፣ ለአርትስ ወግ እንግዳ ለመሆን እዚህ ስለተገኘ ከልብ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
አሁን ድጋሚ ደጃዝማች ወልደ ሰማዕትን ላንሳቸው። ህይወቴ መጽሐፍ ላይ የጻፉት ነበርና ህይወቴ መጽሐፍ ላይ ምን ይላል? ይህንኑ ነገር ለምሳሌ አሁን ሰሞኑን እየሰማን ያለን ሱዳን ስለተነሳች ነው። ሱዳን በቤንሻንጉል ላይ እያነሳች ያለውን ነገር ስላየሁትና እዛ ላይ በ1950ዎቹ መጨረሻ አካባቢ ምን ይላሉ? ቤንሻንጉል አካባቢ ከዚህ ከአባይ ግድብ መሰረት ከሱ ጋር በተያያዘ የግብጾች እጅ ባለበት ሁኔታ ሱዳን ቤንሻንጉል አካባቢ ያሉት ጠረፍ አካባቢ ያሉትን አረብ ነን ብለው እንዲያምኑ ይሰራ ነገር አለ። ይህን ነገር ካሁኑ መከላከል ያስፈልጋል። እንዲህ አይነት ነገሮች እየተሰሩ ነው የሚል ነገር ነበረ ደጃዝማች ወልደ ሰማዕት ወደዛ ተላኩ ብለው የሚሉት። እና የዛ ሰዓት ላይ የሚያነሱት ነገርና በሰዓቱ ለመቅጨት አድርገውት የነበረውት ነገር አሁን እናያለን። የዛሬ ዓመት አካባቢ ደግሞ ከዶክተር ተገኝ ወርቅ ጋር በምናወራበት ጊዜ ዶክተር ተገኝ ወርቅ ይህን ነገር አንስተውት ነበረ። መንግስት ቤንሻንጉል አካባቢ ያለውን በጣም በልዩ ጥንቃቄ ነገሮችን መያዝ ይገባዋል። አለበለዛ አሁን ያለው ውጥረት ነበር ያኔ እንደው ጦርነቱም አልተነሳም ነበረ። አሁን ያለው ውጥረት በዚህ እየቀጠለ ከሄደ ቀጥሎ ይሄ ነው የሚሆነው እና በሚገርም ሁኔታ ቀሽም ደራሲ እንደጻፈው ታሪክ መጨረሻው ምን እንደሚሆን እያወቅ ነው ግን የምንጫወትበት ድራማ ነው የሆነው ነገሩ በሙሉ። እና እንደው ይሄንን ለመጨመር ያህል።
በዚህ ባለፈው ሳምንት መጨረሻ ላይ የወጣውን ሪፖርት ነው ያልሽው። አሁን የሱዳን መንግስት ቤንሻንጉልን ህዳሴ ግድብን ጨምሮ የሱዳን አካል ነች ብሎ ነው claim ያደረገው። እንግዲህ አሁን እየተከራከርን ያለ ነው ስለ ግድቡ ነው። ግን ግድቡን ተውት፣ ግድ የለም፣ ግን ግድቡ ያረፈበት መሬት በአጠቃላይ የኔ ነው ካሉ ምንድን ነው የሚሆነው? ትላንትና ድንበር መጥተው ይዘውብናል። ከእንደገና ደግሞ አሁን ይህንን ክልል በትልቅ ኃይለኛ ምናልባት ግብፅንም ጨምሮ መጥተው ቢይዙብን ምንድን ነው የምናደርገው ነው። ስለዚህ አሁንም ጨዋታው እሱ ጋር አይደለም ያለው። ትልቁን ጨዋታ ማየት አለብን። የማናያቸው ማንሰማቸው ነገሮች እየሆኑ ነው ያሉት። ያለፉት መንግስታት መሪዎችን በማነጋገርበት ጊዜ በዛ ሰዓት የነበሩ ሚስጥር የሚባሉ ነገሮች public ተናግረውት አያውቁም። ምክንያቱም ያው መንግስት ስትሆኚ ሚስጥር መጠበቅ አለብሽ። ከእንደገና ደግሞ ህዝብሽንም መረበሽ አትፈልጊም። የአሁኑ መንግስት ያው ነው የሚሆነው። ባለፈው በነበረው ሁኔታ ይሄኛውንም ስንመዝነው ግዴታ ነው። አንዳንድ ነገሮችን በራሳቸው ለመጨረስና ለማስተካከል ይሞክራሉ ይመስለኛል። ግዴታም ስለሆነ እንደሱ ያደርጋሉ። ግን ሁለት ነገር መሆን ያለበት ይመስለኛል። አንደኛ የመንግስት መሪዎቻችን ወይም ደግሞ እነሱን የሚወክሉ ግለሰቦች በተለያዩ ministry ውስጥ ያሉ ወጥተው አንዳንዶቹን ነገሮች በደንብ ፈትፍተው ማስረዳት አለባቸው። ምን ይባላል፣ መጽሐፍ በሚጻፍበት ጊዜ በጣም ከፍ ያለ እውቀት ላለውም በጣም ደግሞ ለወረደ እውቀት ላለውም አይደለም መጻፍ ያለብሽ፣ መካከል ላይ ላለው ነው ይባላል፣ ሁለቱም ማንበብ እንዲችሉ። ስለዚህ በዛ አይነት መልኩ ለሁሉም እንዲዳረስ ወጥተው ማስተማር አለባቸው። ምክንያቱም ህዝቡ እያወቀ አይደለም። አሁን እኛ የምናወራው ሰው ውጭ እየተነጋገረ ያለው ስለሚመጣው ምርጫ ነው። ግን ሌላ claim እዚህ ጋር ተፈጥሯል። ቤንሻንጉልን እንውሰደው እያሉን ነው። ስለዚህ ምንድን ነው የምናደርገው ነው። ቅድም ወዳልነው እንመለስ። ጥቅምት 24 ዕለት የትግራይ ክልላዊ መንግስት የሚመራው attack የኢትዮጵያ መንግስት ሰራዊት ላይ በደረሰ ወቅት አሜሪካን ሀገር ምርጫ ነበረ እና ምርጫው ደግሞ ሁሉም ሰው በጉጉት የሚጠብቀው ምርጫ ነው። ትራምፕ እንዲሸነፍ ባይደን እንዲያሸንፍ ሁላችንም እንፈልግ ነበር። ስለዚህ ሁሉም ሰው በሚያይበት ወቅት ነው ይሄ ችግር የተፈጠረው፣ ጦርነት ኢትዮጵያ ውስጥ የተከፈተው። ግን ያን ዕለት አሜሪካን ሀገር መሽቶ ሲነጋ በዚህ ጦርነቱ በተጀመረ በ5 ሰዓት ጊዜ ውስጥ ትልቅ መግለጫ ወጣ። የ United States Institute of Peace የሚባል ነው ያወጣው እና እዛ መግለጫው ላይ ምን ይላል? የኢትዮጵያ መንግስት ከውስጥና ከውጭ ያሉ border ኦችን በዚህ በጦርነቱ አመካኝቶ border መቀየር አይችልም እና ደግሞ constitution ንም መቀየር አይችልም። ያንን ተጽዕኖ የአሜሪካ ኮንግረስ እና ሴኔቱ ማድረግ አለበት ይላል። በዛ ሰዓት አልገባንም ምን ማለት ነው የውስጥ border እና የውጭ border፣ external እና internal border ነው የሚለው ምን ማለት ነው? የውስጥና የውጭ border እንግዲህ በዛን ወቅት ምንም አልገባንም። በኋላ ላይ ነው ግን ያየነው ምን ማለት እንደሆነ። ለምሳሌ የኢትዮጵያ መንግስት በሆነ አጋጣሚ ፈልጎ ከኤርትራ ጋር መዋሃድ ቢፈልግ ያንን ማድረግ አይችልም እያሉን ነው አንደኛው። ሁለተኛው ነገር ደግሞ በኋላ ላይ እንዳየነው ወልቃይት
የክልል ወሰኖች።
እዛ አካባቢ ወልቃይት ውስጥ ገብቶ የነበረው skirmish ኦች እና የአማራ ክልል በሚገባበት ጊዜ እነ ኮሆን ወጥተው ያሏቸው የነፍጠኛው ከእንደገና ተመልሶ መጣ ምናምን እያሉ ይጮህ ነበረ። እና ስለዚህ በዛ ቀደም ብለው የሚነግሩን ነገሮች ዝም ብለው አይደሉም፣ የተሰራን ስራን ነው እያመላከቱን ያሉት። ስለዚህ ልክ አሁን የቤንሻንጉልንም ጉዳይ ስንመለከተው ዝም ብሎ ተራ ነገር አይደለም፣ ትልቅ ነገር ነው እየተሰራ ያለው። ከዛም በኋላ ደግሞ Foreign Policy ላይ ቆይቶ የወጣ ሌላ ታሪክ ነበረ። ምንድን ነበር የሚለው? በ November 14 ነው ይሄ story የወጣው። እና ምንድን ነበር የሚለው? የሱዳን መንግስት አሁኑኑ intervene ካላደረገ እና TPLF ን ካላዳነው በስተቀር TPLF ችግር ውስጥ ይገባል። ሱዳን ገብቶ intervene ካላደረገ፣ በዚህ እንትን ውስጥ ካላዳናቸው በስተቀር የ TPLF ሰዎች ቶሎ ብለው ጠቅላይ ሚኒስትሩን shoot assassin ነው የሚለው፣ መግደል አለባቸው ይላል። እንግዲህ ይሄ የ Foreign Policy publication ነው። አሁን እንዴት ነው Foreign Policy የአሜሪካ የታወቀ publication ነው። ስለ foreign policy እንደዚህ አይነት ነገር ውስጥ እንኳን ስልጣን ላይ ያለ መንግስትን እንደዚህ አታደርጊም። እና ምንድን ነው የተፈጠረው? በዛ ሰዓት ደግሞ ወዳጅ ናቸው። እንደዚህ እንዳሁኑ ገፍቶ ነገሮች አልተበላሹም ነበረ። እና ምንድን ነው ብለሽ ስትመለከቺ አሁንም ያለውን እንትን ትመለከቸዋለሽ። አሁን ወደ ውስጥ ገብተሽ ስትመለከቺ በዛን ሰዓት ደግሞ TPLF የተሸነፈበትና announce የተደረገበት ጊዜ ነው። በዛ ሰዓት ላይ የተባሉትን ነገሮች ቀያይረውታል website ኣቸው ላይ። በዛ ሰዓት ሱዳን ኢትዮጵያን አልወረረችም ነበረ። ያ ዜና ከወጣ በኋላ ነው ሱዳን ኢትዮጵያን የወረረችው። ስለዚህ ዜናዎች በሚወጡበት ጊዜ ዝም ብለን የምናያቸው አይደለም። ለመጥፎም ለጥሩም በስነ ስርዓት መመዘንና ማየት አለብን። ስለዚህ ወደ ኋላ ሄደን ታሪክን ተምረን ከታሪክ ቅድም እንዳነሳናቸው እንደ ልጅ ኢያሱ ዘመን ወይም ደግሞ እንደ አፄ ኃይለ ሥላሴ ዘመን መማር እንዳለብን ሁሉ ዛሬ ከሚነገሩን ነገሮች ሁሉ መማር አለብን። ለዚህ ነው ሁለት ነገር መሆን ያለበት። አንደኛው የኢትዮጵያ ምሁራኖች በጣም ብዙ ትላልቅ ብዙ ስራ የሰሩ ምሁራኖች እዚህ ሀገር አሉ። በጣም ብዙ ጎበዝ ጎበዝ ጋዜጠኞች አሉ፣ አግኝቻለሁኝ። እነሱ ሁሉ ስራቸው በጣም አስፈላጊ ከመሆኑ የተነሳ ምናልባት እስካሁን ድረስ ሲያደርጉ የነበረው የፓርቲ ወይም የግለሰብ የመሪ ወይም ደግሞ የመንግስትን issue አድርገው ከሚያዩቸው ነገሮች አገራዊ ወደ ሆነው ቢያመዝኑና እነሱን ነገሮች ከህዝቡ ጋር communicate ማድረግ ቢሞክሩ ምናልባት እየገባን ወዳለንበት አረንቋ ውስጥ ታፍነን እንዳንቀር ይረዳናል ብዬ አምናለሁ። ያለበለዚያ ግን እንደ አገር አስቸጋሪ ነው የሚሆነው መጨረሻችን።
ፀሐይ ኢንስቲትዩት እነዚህ media monitoring ኦችን እየሰራ ተደራሽ ከሚያደርጋቸው ነገሮች ውስጥ አንድ ነገር መደረግም አለበት። እያዩ እየተገነዘቡ ማስቀመጥም ብቻ ሳይሆን በመንግስትም በኩል በሚዲያዎችም በኩል ምላሽ መሰጠት አሉባቸው ብዬ አምናለሁኝ። ለምሳሌ አንዳንድ የተሳሳቱ ዘገባዎች ይኖራሉ። እነዚያ የተሳሳቱ ዘገባዎች ወይም ደግሞ የተሳሳቱ ቅኝቶች ሀያላን ሀገራት በኢትዮጵያ ላይ የሚኖራቸውን አንዳንድ የሚያደርጓቸውን ውሳኔዎችን ግብአት ይሆናሉ። እንደዚህ ስለሆነ ነው እንዲህ ሆነው እንደ ምክንያትም ይሆናሉ። እኛም ነን አብረን የምንሳሳተውና CNN እናለ አልጀዚራ እናለ አብረን ነው የምንሳሳተውና ያ እንዳይሆን ደግሞ በተለይ በመንግስት በኩል በጣም አስቸኳይ የሆነ ምላሽ መስጠት አለበት። Like proactive መሆን አለብን ብዬ አምናለሁኝ። ያ ነገር የለም። በፀሐይ ኢንስቲትዩት በኩል ነገሮች ማድረግ የሚቻለው ነገር አንድ አካል ብዙ ነገር አይሰራም አለ፣ አንድ እጅ አያጨበጭብም። ሌሎችም ደግሞ መተጋገዝ አለብንና እዚህ ነገር ላይም ደግሞ ተግባብቶ ተናቦ ነገሮችን መልስ መስጠት ላይም እንዳሉን ምሁራን እንዳሉን አዋቂዎች ዝምታው የሚበዛ ይመስለኛል። እየተቀበሉ እየተገረሙ እርስ በርስ እየተወያዩ እንዲኳሉ እያሉ ገና እየተገረምን እየተደነቅን ነው ያለ ነው። ከመደነቅ መውጣት ላይ ብዙ አላይም አይደል?
ሁለት ነገር ነው። አንደኛ እንደ አገር 3 ዓመት እንደቆየ መንግስት ደግሞ በተለይ 30,000 ነገር ነው እጃቸው ላይ ያለው። በየቀኑ የሚሰጣቸው assignment እኔ ጠዋት ከእንቅልፋቸው ተነስተው ስራ መግባታቸው ራሱ ይደንቀኛል። ፖለቲካው በየመንግስታቱ ችግር እንደዛ እንደሆነ ይገባኛል። ነገር ግን የማያባራ ችግሮች በየዘርፉ ይመጣሉ። ስለዚህ ሁሉንም እነሱ አድርጉ ማለቱ በጣም ከባድ ነው። በተለይ ደሀ ሀገር ነን። ከእንደገና ደግሞ institutionally ያልጎለበተ መንግስት ነው ወይም ደግሞ ያልጎለበተ system ኦች ብዙ አሉን፣ ስራዎች አሉን። ስለዚህ እነሱን ሙሉ ለሙሉ መጠበቅ የለብንም ብዬ አምናለሁኝ። ለዚህ ነው በእኛም በአቅማችን የምንችለውን ነገር የምናደርገው። At least ካወቅን እየሆነ ያለውን ነገር ይረዳናል።
ይሄ ስለ ኢትዮጵያ ነው፣ ስለ ሁሉም ኢትዮጵያ ነው። እያንዳንዱ ኢትዮጵያ ውስጥ እዚህ ውስጥ አለበት። ቤንሻንጉል ያለው፣ ትግራይ ያለው፣ ኦሮሚያ ያለው፣ አማራ ክልል ያለው ማንም እዚህ ውስጥ የሚወድቅ የለም። ምክንያቱም ሁላችንም አንድ ላይ ነው። አገር ከሌለን የምንጎዳው ሁላችንም አንድ ላይ ነው። ለዚህ ነው ያንን ማድረግ ያለብን። አንዱ እሱ ነው። ሁለተኛው ደግሞ አሁን አዲስ የተጀመሩ ጅምሮች አሉ። በተለይ ዲያስፖራ ያሉ ኢትዮጵያውያኖች ከሚፈልገው በላይ፣ ከመቼውም በላይ እስከ ዛሬ ድረስ በእንደዚህ አይነት መልኩ የኢትዮጵያ መንግስት embrace አድርጓቸው፣ አቅፏቸው የችግሩ ሳይሆን የለውጡ የመልካም ነገር አካል እንዲሆኑ አድርጓቸው አያውቅም። ስለዚህ አሁን በዚህ በአባይ ግድብ ምክንያት፣ ከእንደገና ደግሞ ሚዲያ ላይ የወጡ በሚፈጠሩት ምክንያት፣ በዚህ በ social media ላይ ኢትዮጵያ ላይ እየተደረጉ ያሉትን campaign ኦች tame በማድረግ ምክንያት በሱ በሱ እንዲሳተፉ እየታቀፉ ነው ያለው። ስለዚህ ዲያስፖራው ብዙ ስራ እየሞከረ ነው ያለው። ግን ዲያስፖራው ብቻውን ለውጥ አያመጣም። መንግስትም ብቻውን ለውጥ እንደማያመጣ ሁሉ ዲያስፖራው፣ መንግስት፣ ህዝቡም አንድ ላይ፣ በተለይ ደግሞ እዚህ ያላችሁት የሚዲያ ባለቤቶች፣ የሚዲያ ተቋማት ትልቁን ሚና ልትጫወቱ ይገባል። አንድ ላይ መጥቶ በአገራዊ በሆኑ ነገሮች ላይ መስማማትና ያንን አጀንዳ መግፋት ያስፈልጋል። እንደ initiative አንድ የጀመርነው ነገር አለ። ከሚዲያዎቹ ጋር እሱን እንሞክራለን። እንደሱ አድርገን ግን ካላደርነው በስተቀር እንደ አገር መኖራችን ራሱ አስጊ ነው። በተለይ አሁን ያለው attack፣ እየመጣብን ያለው ነገር ጥሩ አይደለም። እየመጣብን ያለው ነገር ከምርጫ ጉድለት ወይም ደግሞ ከተወዳዳሪዎች ማነስ አይደለም፣ localized አይደለም። ከውጭ የሚመጣው ነው ተጽዕኖ እየበዛ ያለው። ለዚህ ነው አገሪቷን ማዳን አለብን የምለው።
ከፊታችን እንግዲህ ምርጫ ይጠብቀናል እና አሁን ቅድመ ምርጫ ላይ ነው ያለነው እና እስቲ እሱን አስመልክተህ።
እንግዲህ ምርጫ አንዱ አዲሱ መንግስት በመጣበት ጊዜ ቃል ከገባቸው ትልቁ ነገር አንዱ ምርጫ ነው። ስለዚህ የምርጫ ጊዜው ባለፈው ዓመት ብዙ ዓለም ላይ ኮቪድ ሁላችንንም አስሮናል። ኢትዮጵያም በጣም እግዚአብሔር ይመስገን አልተጎዳችም እንጂ ፈርተው ከጠበቋት ሀገሮች መካከል አንዷ ነች። ምርጫው ተጓቶ እዚህ ጋር ደርሷል አይደለም? ምርጫው መደረግ አለበት። ነገር ግን ምርጫውን አሁን ሁልጊዜ ምርጫ በሚኖርበት ጊዜ እንወዳደራለን የሚሉት ሰዎች ናቸው ወይም ፓርቲዎች ናቸው የሚወዳደሩት። መወዳደር አንፈልግም በራሳችን ምክንያት ያሉት ይወጣሉ፣ መወዳደር የሚችሉት ይወዳደራሉ። አሁን እሱ ነው እየሆነ ያለው። ምርጫው እንዳይደረግ የሚፈልጉ ፓርቲዎች ወይም ደግሞ group ኦች አሉ። እነሱ ደግሞ ያንን ለማደናቀፍ የሚሰሯቸው ስራዎች አሉ። እሱ local ፖለቲካ ነው። ይስማማሉ ወይም ይጣላሉ ወይም ምንድነው ስሙ ይከራከራሉ፣ ይወያያሉ። በዛው localized ሆኖ የሚያልቅ ነገር ነው። እኔ የሚያሳስበኝ ውስጥ የሚሆኑት ነገሮች አይደሉም። እርስ በራሳችን በሚፈጠሩ ነገሮች መገዳደላችን ምናምን በሚያሳፍር ሁኔታ፣ በሚያም ሁኔታ ብንከታተለውም local ነው። የውጭ እጆች እንዳሉ እሱም እንዳለ ሆኖ ማለት ነው። ነገር ግን ከምርጫው ጋር ተያይዞ የውጭዎቹ ግን እንደዚህ አድርጉ፣ እንደዚህ አታድርጉ ከነጭራሹ አሁን European Union ሰሞኑን ያወጣው፣ ትላንትና ይመስለኛል ያወጣው መግለጫ ላይ
ታዛቢን
ታዛቢን አልክም ነው። ምን ማለት ነው? አይምጡ፣ ምንም አይደለም። ግን legitimized አናደርገውም ነው፣ legitimate አይደለም ነው እያሉ ነው ያሉት። ስለዚህ ከዛ የሚቀጥለውስ ምንድን ነው ነው? አሁን ያሉን ነገር ብቻ አይደለም፣ ያላሉንን ነገር ነው ማሰብ ያለብን። ምንድን ነው እያሉን ያሉት ነው? ለምንስ ነው ይሄንን ያሉት ነው? እነሱ ናቸው ቀድመው የዛሬ 2 ዓመት ይመስለኛል ለ election ኑ በጣም ብዙ በጀት መድበው ሲያንቀሳቅሱ የነበሩ እነሱ ናቸው። ከበጀቶች ውስጥ መካከል አንድ የሚገርም በጀት ነበረ የማስታውሰው፣ ዛሬ 2 ዓመት ይመስለኛል፣ post violence
ለድህረ ምርጫው ግጭት ማለት ነው።
ገና ግጭት ይኖራል ብለው ብዙ ገንዘብ መድበው ነበረ። ስለዚህ አሁን ምንድን ነው የተቀየረው ነው? እና ስለዚህ አንዳንድ ጊዜ ሰዎች የሚመኙልሽንና እንዴት አድርገው እንደሚያዩሽ መገንዘብና ማየት ያለብን ይመስለኛል። ስለዚህ ምርጫው የኢትዮጵያ መንግስት ከፈለገና የኢትዮጵያ ሕዝብ ከተስማማ እና vote ማድረግ ይቀጥላል። ነገር ግን አሁንም ችግራችን አያልቅም። ትናንትና ግርድ ነበረ፣ አሁን ደግሞ የትግራይ issue ሆነ። ስለዚህ አገር ኢትዮጵያውያኖች ተሰብስበው ይህንን ወደ ሰላማዊ መንገድ አድርገው እርቅ መፍጠርና ይህንን ማለፍ አለብን። ያለበለዛ ግን እየተጓተተ የሚቀጥል ከሆነ የ17ቱ ዓመት ችግር እኛንም ሁላችንንም ኢትዮጵያንም ያደቃታል። የ proxy war ኡ መሳሪያ ነው እየሆን ያለ ነው። ስለዚህ የ proxy war ኡ መሳሪያ ነው፣ የውጭዎቹ ኃይል መጠቀሚያ ነው፣ የእነሱ መጋጫ መሬት ነው የሆን ነው። ዝሆኖች ናቸው የሚጣሉት፣ እኛ ሳሮች ነን። እዛ ውስጥ እየተደቆስን እንደሆነ ሲገባን ያንን ለልጆቻችን ሰላማዊ ነገር ለማሳለፍ መሞከር ነው ያለብን። በዛ ልኩ ደግሞ Election ኑን ኢትዮጵያውያኖች አሁን ለምናደርገው የለውጥ ሂደት ይረዳናል ብለው እስካሰቡ ድረስ መቀጠል አለባቸው። በጣም ብዙ ሰው ታስሯል፣ ብዙ ሰው ተገርፏል፣ ብዙ ሰው ሞቷል፣ ብዙ ፖለቲካ ድርጅቶች መጥተው ታይተው ጠፍተዋል። 30 ዓመት ሙሉ እዚህ ችግር ውስጥ ነበረ ስንሄድ የነበረው። ምን ለመፈለግ? ዲሞክራሲ እንፈልጋለን። ብዙ ሰዎች ተሰደዋል። ብዙዎቻችን ሀገር አጥተን ቆይተናል። አሁን አገር እንደ አገር እንድትቆይ democratic election ኑ ከሆነ ወደዛ democratization process ጠጋ የሚያደርገን election ውስጥ መሳተፍ ያስፈልጋል። እኔ አሁን ያሉትን ስልጣን ላይ ያሉትን ሰዎች የምቃወም ከሆነ register አድርጌ ሄጄ መቃወሜን ገልጻለሁ። ያ ትልቅ እድል ነው፣ መብት ነው። ግን ፍጹም ሊሆን ግን አይችልም። ፍጹም አይደለም። ቅድም እንዳወራነው ነው። አሜሪካን ሀገር ጆርጅ ቡሽ ሰርቆ ነው የገባው። ከማን ነው ስሙ?
አልጎር።
አልጎር ሰርቆ ነው የገባው። እስከ መጨረሻ ድረስ Superior Court ሄዶ ነው ያ ነገር የሆነው። እስከ ዛሬ ድረስ በአልጎር ደጋፊዎች ተሰረቅን ብለው ያምናሉ። ትላንትና ደግሞ ትራምፕ እንደዚሁ ሂላሪ ክሊንተን ላይ ሰርቆ ነው የገባው፣ ራሻ ረዳችውም ይባላል። እዚህም ሀገር በመጀመሪያ election ኣችን ወይም ደግሞ በስድስተኛው election ኣችን ፍጹም ሊሆን አይችልም፣ ጥሩም ሊሆን አይችልም። ብንፈልግ እንኳን ጥሩ ከሆነ መደንገጥ አለብን፣ ሙሉ ለሙሉ ከተሳካ። ይሄ ሁሉ ችግር አለ፣ በዛ ውስጥ ነው የምናደርገው። ስለዚህ ምንድን ነው የሚሰጠን? የ5 ዓመት እረፍት ይሰጠናል አይደለም? 5 ዓመት ነው election ኑ። ስለዚህ የ5 ዓመት እረፍት ይሰጠናል። ከዛ በኋላ ደግሞ ተዘጋጅተን አሁን የተሳሳትነውን ያመለጠንን እድል ተጠቅመን ወደሚቀጥለው build እንድናደርግ መጠቀሚያ ነው ማድረግ ያለብን። ስለዚህ ምርጫውን በዛ መልኩ ነው ማየት ያለብን። ግን ከምርጫው ጋር ግን ተያይዞ አንደኛ ምርጫው እንዳይኖር illegitimate እንዲሆን የሚፈልጉ ኃይሎች ኢትዮጵያ ውስጥ እስከ ዛሬ ድረስ ያጠራቀምናቸውን ልዩነቶችና የፖለቲካ ቁስሎች እየተጠቀሙ ሊያባሉን ይሞክራሉ። በዛ ምክንያት ሰው ተበሳጭቶ election ኑን እንዳይሳተፍ ወይም ደግሞ ኢትዮጵያ ውስጥ ያ election በሚፈለገው መልኩ በሰላም እንዳይሆን ያደርጋሉ። ያንን መታገል ያለብን እያንዳንዳችን ራሳችን ነን በምናደርገው ነገር election ኑን በተሳካ ሁኔታ እንዲያልቅ ማድረግ፣ ከዛ በኋላ ደግሞ ለሚቀጥለው መዘጋጀት ነው ብዬ ማስበው።
ከቃለ ምልልሳችንም ላይ እንደተረዳሁት አጠቃላይ ሀገራዊ መግባባት ያስፈልገናል፣ መነጋገር ያስፈልገናል። ትንሽ ትንሽ መሸነፍ ያስፈልገናል። የሌላውንም እውነት መስማት ያስፈልጋል። እኔን ስሙኝ፣ እኔን ስሙኝ ነው ሁሉም ጋር፣ ሁሉም ቆስሏል፣ ሁሉም ተጎድቷል። የሁሉም ጩኸት ኢትዮጵያ ሞልቷታል። አንዳችን ለአንዳችን መደማመጥ፣ እያንዳንዳችን የተሸንፈን መግባባት መጀመር አለብን። ሀገራዊ መግባባቱ መምጣት አለበት። እየተደቀነ ያለው ነገር በሁላችንም ላይ መሆኑን እንድንረዳ ማለት ነው። ስለዚህ ምን ትላለህ?
እንኳን ሀገርን የሚያክል ትልቅ ነገር ቀርቶ በአንድ በቤተሰብ ውስጥ እንኳን መግባባት ከሌለ ለውጭ አሳልፎ ነው የሚሰጠው። ቤተሰብ ተሰብስቦ ያለውን ችግር ከውስጥ ካላዳነ በስተቀር ችግሮቹን ሁሉ እርስ በራሱ ላይ ፕሮጀክት የሚያደርግ ከሆነ እናት ታጠፋለች፣ አባት ያጠፋል። ጦርነቱ በመካከል ይሆንና ቤቱም ይፈርሳል። ከውጭ ደግሞ የእነሱን መዳከም የሚፈልግ፣ አጥር ማስፋት የሚፈልገው ጎረቤት ያለው ሰው ያችን ተጠቅሞ የሚፈልገውን ነገር ያደርጋል። ነገር ግን ጎረቤት ያለን ሰውዬ አጥሩን አስፍቶ የቤታችንን ግማሽ መውሰድ እንደሚፈልግ ካወቅን ግን አሁንም እስካሁን ድረስ ብዙ ጊዜ ያጠፋነውና እየተጎዳን ያለ ነው የውስጡን ብቻ ነው የምንመለከተው። እኔ እየደጋገምኩ የምለው ምንድን ነው፣ የውስጡን የመመልከታችን ያለንን zeal ያህል የውጭውን የምንመልከት ነው። ከውጭ እየደረሱብን ያሉንን ሊደርሱብን የሚችሉትን ነገሮች እንመልከት። ስለዚህ ያንን ከውጭ ያለው ጠላቶቻችን ጥርሳቸውን አግጥጠው ሊጎርሱን እየተዘጋጁ ባለበት ጊዜ የዛሬ 100 ዓመት አንተ በድለኸኛል ብዬ ከወንድሜ ጋር አልጣላም። ከወንድሜ ጋር ያለንን ትከሻችንን እንትን ብለን ገጥመን ፊት ለፊት ያለውን ጠላታችንን መዋጋትና መግጠም ያለብን። ስለዚህ ኢትዮጵያ በጣም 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 ትልቅ ችግር ውስጥ ነው ያለችው። ዛሬ ትልቅ ችግር ውስጥ እየገባች ነው ያለችው። ልንወጣው የምንችለው አይደለም። መንግስት ብቻውን አይችለውም።
ሌላ ደግሞ ምናልባት እንደው ቅድሚያ የሚሰጣቸው ጉዳዮች ላይ ሁሉንም ነገር በአንዴ እንዲፈታ የምንፈልገው ሀገራዊ መግባባትን የማያመጡት ነገሮችም አንዱ የኔ ይላል፣ የኔ ይፈታ ሲባል የሌላኛው ሊጨፈለቅ ይችላል። ያኛው እና እንደው ቅድሚያ የሚሰጣቸው ጉዳዮችስ ምንድን ናቸው?
እሱን ነው። አዎ፣ ግን እሱን አጀንዳ ማን ነው set እያደረገልን ያለው ነው ጥያቄው።
እነሱን አጀንዳዎች አሁን የምትይውን የኔ ፈታ የሚሉትን አጀንዳዎች ማን ነው set እያደረገልን ያለው ነው? Social media ው ላይ ነው ስራው እየተሰራ ያለው። Social media ው ደግሞ በእኛ ስም እንኳን እየተጻፈ እኛ እንዳላደረግነው እያወቅን ያለ ነው። የውጭ ሀገር ሰዎች በኢትዮጵያ ስም እና በእኛ ፊደል እየተጠቀሙ በእኛ ፎቶግራፍ አንዳንድ ነገሮችን ሲሰሩ እንደነበረ በቅርብ የተገኘ ነገር አለ። ግብጽ ውስጥ ተገኝቷል። ሌሎች ሀገሮችም ደግሞ እንደሱ ይደረጋል። ትራምፕ መንግስት ስልጣን እንዲይዝ የተሰራው ስራ Oxford Analytics በሚባል company ነው። እሱ company ስለፈረሰ ነው ዛሬ ታሪኩን የሰማነው። Oxford Analytics የትራምፕ መንግስት ወደ ስልጣን ለመምጣት ሲል ገንዘብ ተከፍሎት social media campaign ለእነሱ ያደርግ የነበረ ነው። ስለዚህ ለምሳሌ የተለያየ interest ያላቸው ሰዎች አሉ። ጥቁሮቹን ነጮቹ attack ሊያደርጉ ነው ይላል። ጥቁሮቹ ነጮቹ ጋር ደግሞ ጥቁሮቹ እንደዚህ አይነት ነገር እያደረጉብህ ነው ይላል። ስለዚህ ለሁለቱም የሚሰጣቸው conflicting ነው። እና አሁንም ኢትዮጵያ ውስጥም ቢሆን ለምሳሌ ኦሮሚያ ክልል ብትሄጂ የ social media input ኡ የተለየ ነው የሚሆነው ትግራይ ካለው ወይም አማራ ክልል ካለው። ምክንያቱም ላለፉት ብዙ ዓመታት፣ 100 ዓመታት የተሰሩ ታሪኮች በዚህ ጊዜ ነው የሚወጡት። አማራው እንደዚህ አድርጎ፣ እንደዚህ አድርጎ፣ እንደዚህ አድርጎ ወይም ደግሞ አሁን ለምሳሌ ለትግራይ ክልል አብይ እንደዚህ አድርጎ accentuate አድርጎ አብዝቶ ነገሮችን አጡዞ ከሚፈለገው በላይ ወጥቶ ተንፍሶ መግባት የማይቻልበት አገር እንደሆነ የሚቀርብበት ሁኔታ አለ። ስለዚህ ችግር አለ፣ ግጭቶች አሉ። ዛሬ ግን እነሱ እንዴት አድርገው እንደሚነግሩን ሳናጣራና ሙሉን solve ሳናደርግ ግን የምንቀጥለው ከሆነ ከነጭራሹ ያ የተመኙትን ነገር እኛው በእኛው ህይወት ውስጥ እንገባበታለን። ስለዚህ እንደ Oxford Analytics አይነት company ዎቹ ምንድን ነው የሚያደርጉት? እንደነዚህ አይነት ያሉ መግባባቶችን አጡዘው ነባራዊ ሁኔታው ጭልምተኛ እንዲሆን የማድረግ አቅሙ አላቸው።
እነማን ናቸው ወደ ሀገራዊ መግባባቱ ማምጣት ያለባቸው ወይም መምራት ያለባቸው?
ወደ ሀገራዊ መግባባት እንድንገባ የሚረዱን ህዝቡ ነው። ህዝቡን ደግሞ የሚመራው ሚዲያው ነው። ሚዲያው ያንን role መውሰድ አለበት። ቅድም እንዳልኩሽ ነው፣ የንግዱ ማዕከል ማህበረሰብ ያንን ኃላፊነት መውሰድ አለበት። ብዙ lose የምናደርግ፣ ብዙ lose የሚያደርጉ እያንዳንዳቸው ሰዎች እዚህ ውስጥ መሳተፍ አለባቸው። በታሪክ አጋጣሚ ሆኖ ባለፉት 50 ዓመት በሰራናቸው ስራዎች የሀገር ሽማግሌ የሚባለውን institution አጥፍተነዋል። ስለዚህ ተው የሚለን ታላቅ፣ ተው የሚለን አባት አያት የለንም። ምክንያቱም ስላዳከምናቸው ዛሬ ተነስተን ሀገር ሽማግሌ ወጥታችሁ ይህንን በሉ ቢል የሚሰማቸው የለም። ስለዚህ ወደዛ እስከምንመለስና ያንን cultivate አድርገን መጠቀም እስከምንችል ድረስ አሁን ቅድም ያልኩሽ ነው፣ media company ዎቹ በተለይ መጥተው አንድ ላይ አገር የመጥፋት እጣ ውስጥ ነው ያለችው፣ አጣብቂኝ ውስጥ ነው ያለችው። ስለዚህ አገራዊ የሆነ ስራ መሰራት አለበት። የፊልም የሚሰሩ ሰዎች፣ የሙዚቃ ባለሙያዎች፣ የ art ኡ ባለሙያዎች፣ art ውስጥ ነው ያ ነገር ያለው። የቲያትር ባለሙያዎች ህዝቡ ላይ ለመድረስ እንደ intellectual ዩኒቨርሲቲ አስተማሪዎች pontificate ማድረግ ሳይሆን ልብ ውስጥ የመግባት አቅሙ አላቸው። ስለዚህ እነሱ አገርን ካቆየሽ በኋላ ነው፣ አገር ካለሽ በኋላ ሌላው ነገር ይደርሳል። ስለዚህ ያንን አገራዊ መግባባት ለማድረግ የ art ኡ community ትልቅ ሚና አለው። ግን ያንን ደግሞ ህዝቡ ጋር ደግሞ የሚያደርሰው ሚዲያው ነው። ስለዚህ ሚዲያው ከራሱ ዕለታዊ ትርፍ በላይ ማሰብ አለበት። የ art ኡ community ደግሞ ያለውን ታሪካዊ ኃላፊነትን ተወስዶ ያንን መጠቀሚያ ማድረግ አለበት። ይህንን ሁሉ ግን መንግስት ደግሞ መርዳት አለበት። ጥያቄዎችን መመለስ አለበት። አስፈላጊውን ድጋፎች ማድረግ አለበት። ያ ከሆነ ኢትዮጵያን ከሚመጣው ነገር ማውጣት ባንችል at least የገባውና የተረዳ ትውልድ ሆኖ እንዲያልፈው ማድረግ እንችላለን። ያለበለዚያ ግን እየተጠባበቅን አገሪቷን lose የምናደርጋት ይመስለኛል።
እውነት ነው። ከአባይ ግድብ ጋር በተያያዘ በተደጋጋሚ የተለያዩ መድረኮች ላይ፣ የተለያዩ ውይይቶች ላይ ስትሳተፍ እናያለን። እሱን አስመልክተህ አጠር አድርገህ ብትነግረን።
አባይ አሁን ላሉት ችግሮች፣ በተለይ ዓለም አቀፋዊ የኢትዮጵያን ችግር ዓለም አቀፋዊ አድርጎ የኢትዮጵያን ስም ለማጥፋት እየተጠቀሙበት ያሉት መንገድ ነው። እኔ የአባይ ችግር ለብቻው አሁን ባለው ሁኔታ የእንትን ችግር አይመስለኝም። የግብፅና የኢትዮጵያ ወይም የሱዳን ችግር አይደለም። ለዚህ ነው ትራምፕ ውይይቱ ላይ በታዛቢነት ልግባ ካለ በኋላ ትራምፕን administration መንግስት ወክለው የተገኙት የውጭ ጉዳይ ሚኒስትሩ ሳይሆን የ Treasury secretary ው ናቸው። ሚኒሽን ነው። ከእንደገና ደግሞ የትራምፕ ልጅ የሚያገባው ሰው ነው የገባው። ስለዚህ ለምንድን ነው ያ የሆነው ነው? ከእንደገና ደግሞ ስብሰባ ላይ ከገቡ በኋላ ያደረጉትን ነገር ነው። እናንተ ፕሮግራም ብዙ ስለሰራችሁበት እዛ ላይ ብዙ መናገሩ አስፈላጊ አይደለም። ነገር ግን ወደ ኋላ እንምጣና ከዛ በኋላ ያገኘናቸው ዜናዎችና የሰማናቸውን አንዳንድ ነገሮች ስንመለከት ውሃን commodify አድርገውት በ stock exchange እንደ ወርቅና እንደ ነዳጅ ገበያ ላይ ለሽያጭ አቅርበውታል። ሊቀርብ ነው፣ ቀርቧል። I think አሁን በ December ላይ በወጣ ዜና ምክንያት አማካኝነት Wall Street Journal ላይ ነው የወጣው። ከእንደገና ደግሞ እሱ ዜና ከወጣ በኋላ ግብጽ ራሷ ውሃ እሸጣለሁ ብላ ዜና ሁሉ አውጥታለች። ምን ማለት ነው? የማንን ውሃ ነው የምትሸጠው? ከዛስ በኋላ ደግሞ እነሱስ ውሃውን እንዲሸጡ እኛ እንዴት ነው የምንሰጣቸው ነው? ኢትዮጵያ እንደ አገር የምትኖር ከሆነ 110 በላይ ሚሊዮን ሕዝብ በላይ ያላት ሀገር እኛ ውሃውን አትንኩት፣ ግን የእናንተን ውሃ ግን እኛ እንሸጠዋለን እያሉ ነው ያሉት። ስለዚህ ምንድን ነው እየተነገረን ያለው ነው? ስለዚህ አሁን ከእንደገና ደግሞ ከአባይ ጋር በተያያዘ መልኩ ቅድም ያነሳነው የቤንሻንጉልን ክልል የኔ ነው ብላለች ሱዳን። ስለዚህ ግድቡን የኔ ወስደዋለሁ እያለች ነው። ክልሉን ከወሰደች ግድቡ እዛ ውስጥ የተገደበውን ግድብ የእሷ ይሆናል ማለት ነው። ስለዚህ የአባይ ጣጣ በዚህ በግድቡ ላይ ብቻ አይደለም የሚሆነው። ስለዚህ ስለ አባይ በምናወራበት ጊዜ እኔ ተመልካቾቹ እንዲገነዘቡ የምፈልገው የአባይን ግድብ በምናነሳበት ጊዜ ስለ አባይ ግድብ አይደለም ማውራት ያለብን፣ ስለ ውሃ በአጠቃላይ ነው። ዓለም ላይ ካሊፎርኒያ ውስጥ ለምሳሌ በ2076 ውሃ ይጠፋል ብለው predict አድርገዋል። ውሃ የሚጠጣ ውሃ አይኖረንም ብለው ያስባሉ። ማይኖር ከሆነ የት ነው የሚሄዱት ውሃ ለማግኘት ነው ጥያቄው። ስለዚህ እኛ እያለን ውሃችንን ይወስዳሉ ወይስ ደግሞ እኛን አጥፍተው ነው ውሃዎችንን የሚወስዱት ነው?
ቀጣዩ ጦርነት የውሃ ነው እንደሚባለው ማለት ነው።
አዎ፣ የምክትል ፕሬዚደንቷን ባለፈው ወጥታ የዛሬ ወር አካባቢ የቀጣዩ ጦርነት የውሃ ነው፣ ካለ ውሃ ህልውና ስለሌለን በውሃ እኛ ደግሞ የህዝባችንን የውሃ አቅርቦት ለማሳካት አስፈላጊውን መስዋዕትነት እንከፍላለን አለች መድረክ ላይ። ይሄ እንግዲህ በመንግስት መሪ ደረጃ ለመጀመሪያ ጊዜ ነው። ከዚህ በፊት የተለያዩ scholar ኦች ይህንን ተናግረዋል። የተለያዩ መጽሐፎችም ወጥተዋል በዚህ topic ላይ። ትናንሽ ፈተናዎች ብዙ ነበሩ። ቦሊቪያ ላይ የነበረውን የኔስትል ይመስለኛል የውሃ right ኡን ወስዶ ግን ሲያስፈርማቸው የወንዙን ውሃ ብቻ ሳይሆን ከሰማይ የሚወርደውንም ዝናብ ሳይቀር የአገሩ ሕዝብና መንግስት እንዳይጠቀምበት አድርገው ቦሊቪያዎች ጦርነት አንስተው በስንት መዓት በስንት እንትን ንብረትና የውሃቸውን ለራሳቸው መልሰዋል። ስለዚህ እዛ ጋር የጀመሯት ትናንሽ experiment እዚህ ጋር ስትመጣ ትልቅ ነው የሚሆነው። በተለይ አባይን የመሰለ በዓለም ወደ ከታች ወደ ላይ የሚፈስ ትልቅ ወንዝ እና ደግሞ አባይን ብቻ አይደለም፣ ነገ ባሮንም ዋቢ ሸበሌንም ሌሎችንም ውሃዎቻችን ጋር ይመጣሉ። ስለዚህ የአባይን ውሃ በምናስብበት ጊዜ ህልውናችንን ነው ማሰብ ያለብን። እንደ መንግስት ሳይሆን እንደ ሰው ህልውናችንን ነው ማሰብ ያለብን። ስለዚህ እንደነዚህ አይነት ነገሮችን ቀለል አድርገን ባናያቸው ይሻላል የሚል ነው ሀሳብ ያለኝ።
እውነት ነው። እንግዲህ በጣም ሰፊ ነገር ነው ያነሳነው። ባነሳናቸው ነገሮች በሙሉ ለተለያዩ ፍላጎቶች እንደው መጠቀሚያ ጭዳ እንዳንሆንና እኛም ደግሞ አብረን በዛ ውስጥ ተቃጥለን ወይ ተበልተን እንዳንቀርና ሀገርም እንድናጣ ለልጆቻችን የምናወርሰውም ያ እንዳይሆን ነቅተን እንጠብቅ፣ እንንቃ፣ እንነጋገር፣ እንወያይ፣ እንግባባ፣ እንመካከር ወደሚለው ነገር ያመጣናልና ምክንያቶችንም ወዴት እንደምንሄድ፣ ከየት እንደመጣን፣ ምን እንደተደገሰልን እንግዲህ በሰፊው አስረድተህናልና በጣም በጣም እናመሰግነውና እንግዲህ እንደተለመደው የአርትስ ወግ ጥያቄ ማን ነው፣ ከየት መጣ፣ እንዴት ነው የሚሉት ነገሮችን ለማንሳት አሁን ከገባንበት ነገሮች አንጻር ምናልባት ለሱም እድል የለም፣ የሚከፍት ነገርም አይደለም። ተመልካቾችን በተለያዩ ቃለ መጠይቆች የሚያውቁሃል ብዬ እረዳለሁ። በተለያየ ጊዜ ድምጽህን ከማሰማት፣ ከመምከር፣ ከማስጠንቀቅ፣ ከማሳሰብ፣ የመጣ ያለውን አደጋ፣ ያለ እጃችን ላይ ያለውን እድል፣ የነበረንን እድሎችንም ስጋቶችንም ከማሳየት ተቆጥበህ አታውቅም ነበርና እንግዲህ በአጭሩ ለተመልካቾቻችን እንደ ማጠቃለያ እንዲሆን እንደ ፀሐይ አታሚዎች ከመጀመሩ በፊት እንደ መጀመሪያ አንተን እንዲያነሳሳ እንዴ እዚህ ጋ ነው እኔማ መግባትና እዚህ ላይ ነው እኔ መስራት ያለብኝ ብለህ ያልክበትን እሷን ነገር ብቻ አንሳልን እና ከዛ አላደክምህም፣ ዛሬ በራሪ ነህ።
ኢትዮጵያ ትልቅ ሀገር ነች። እኔ እድለኛ ሆኜ ወላጆቼ፣ ቤተ ዘመዶቼ ኢትዮጵያን በጣም የሚወዱ፣ ኢትዮጵያን ለማወቅ የሚጥሩ፣ መጽሐፍ የሚያነቡ ስለነበሩ ያ እድል ደርሶኝ እኔም የዛ እጣ ተጋሪ ሆኛለሁኝ። ነገር ግን ትምህርት ቤት በማድግበት ጊዜ የፖለቲካ ትምህርቱ ላይ በማተኮር የታሪክ ትምህርቱ ቀዝቀዝ ቢልም በመጠኑ ነበረ። ግን ከዛ በኋላ መንግስት፣ የኢህአዴግ መንግስት በመጣበት ጊዜ የኢትዮጵያ ታሪክ 100 ዓመት ላይ focus በማድረግ፣ ልዩነታችን ላይ በማተኮር የነበሩት ትርክቶች ያ አስቆጭቶኝ ነው። እና ትላንትና ትንሿን ነገር አውቄ እዚህ ጋር ታሪኬ ለተቀነሰብኝ ሰው ከዚህ በኋላ ደግሞ የሚቀጥለው ትውልድ ደግሞ ሲመጣ ታሪክ የለህም ቢባል ምንድን ነው የሚሆነው ነው። ከውጭ የሚመጡ የተለያዩ ትርክቶች ነበሩ። የኢትዮጵያን ስብዕና የሚያቋሽሽ፣ የሚያጠፋ፣ እርስ በራሳችን የሚያከፋፍሉ መጽሐፎችን ለማየት እድሉ ነበረኝ እና እነሱን ለማስተካከል ነው እዚህ ውስጥ የተገባው። ኢትዮጵያን ደግሞ ለማስተዋወቅ እና ኢትዮጵያን ለማክበር፣ ኢትዮጵያን ትልቅ ቦታ ላይ ለማድረግ መጽሐፍ ተጽፎ አያልቅም። በመጽሐፍ ብቻ አይደለም ሰው ጋር የሚደርሰው። ቅድም እንዳልነው ነው፣ ልብ ውስጥ መግባት ያስፈልጋል። ጭንቅላት ውስጥ ብቻ ሳይሆን ልብ ውስጥ ለመግባት ደግሞ በሚታዩ በፊልም emotion፣ ስሜታዊ የሆኑ ነገሮች ያሉበት ነው እና ፊልም ደግሞ ለዛ ትልቅ አስተዋጽኦ አለው። ለዚህ ነው ፀሐይ ፊልም ብለን መጀመሪያ የጀመርነው። እና ፀሐይ ፊልም ውስጥ አንዳንድ የተሰሩ ዶክመንተሪዎች አሉ፣ feature ፊልሞች አሉ። በቅርቡ አንዳንድ የምናሳውቃቸው ፊልሞች ይኖራሉ።
እንደገና ልትመለሱበት ነው ፀሐይ ፊልም?
አዎ፣ ጀምራ already እየሰራን ነው። Actually ላለፉት 5-6 ዓመት አንዳንድ የጨረስናቸው አሉ።
ዶክመንተሪዎች ናቸው።
Documentary፣ feature ፊልምም አሉ። ትላልቅ ፊልሞች ናቸው። አንዳንዶቹ epic ደረጃ ሊደርሱ ይችላሉ። እና ለእኛ ብቻ ሳይሆን ለዓለምም እኛ እንደዚህ ነን የሚለውን ለማሳየት ነው። ችግሩ ግን ምንድን ነው? አሁን በዓለም የፖለቲካ ያለው ፍጥጫና ግጭት የእኛንም ስራ በዛው መልኩ affect ያደርገዋል። ግን እሱ ደግሞ አስቆሞን አያውቅም። አሁንም አያስቆመንም። እኛን እንገፋለን። ዋናው ትልቁ ነገር ግን ኢትዮጵያዊነት ትልቅነት ነው። ኢትዮጵያ ትልቅ ሀገር ናት። ያንን መርሳት የለብንም። ኢትዮጵያውያን ደግሞ የእውቀት ተጠቃሚዎች ብቻ ሆነው አያውቁም፣ ፈጣሪዎችም ጭምር ናቸው። ለዘመናት የተሰሩ በብራና የተዘጋጁ መጽሐፍቶች፣ በአማርኛ በግዕዝ የተጻፉ፣ በአረብኛ እንኳን በአማርኛ ጽሁፎች ሆነው ግን በአረብኛ ፊደሎች የተጻፉ፣ ብዙ ዓመታትን ያሳለፉ ብዙ መጽሐፎች አሉ። አባት ሀገር ነች ይቺ ሀገር። ያ ምን ማለት ነው? እኛ የእውቀት ፈጣሪዎችም ጭምር ነን። ያንን የፈጠርን ሰዎች፣ ያንን የነዘርዓ ያዕቆብ philosophy የጻፍን ሰዎች፣ ይህንን ቁጥሩ በጣም የበዛ አንድምታዎችን የሰራን ሀገር፣ ብዙ የውጭ ሀገር ትርጉሞችን ከግሪክ፣ ከአረብ፣ ከ Arabic፣ ከላቲን ወደ ግዕዝ እና ወደ ኢትዮጵያዊ ቋንቋዎች adapt አድርገን የራሳችን አድርገን የጻፍን ሰዎች፣ ቁርአንን፣ እስልምናን ያስተማርን፣ የቀራን፣ መጽሐፍ ቅዱስን የተረጎምንና በየብሔሩ በየተለያዩ ቋንቋዎች ያስተማርን ሕዝብ ዛሬ በራሱ ታሪክና በራሱ ትውፊት ባዕድ መሆን የለበትም እና ያንን ለማድረግ ነው። እኛ የዛ ውጤት ነን ማለት ነው። የነዛ ኢትዮጵያውያኖች ልጆች ነን እና ከዛ ከነሱ ያነሰ ስራ አንሰራም፣ ግን የተሻለ ስራ መስራት አለብን ነው። ቢያንስ ቢያንስ ግን እነሱ የሰሩትን መድገም አለብን ነው። ስለዚህ የፀሐይ ስራ እሱ ነው። ከዛ ሲያልፍ ግን ቴክኖሎጂው በፈቀደው መልኩ ወደ ፊልምና የተለያየ ደግሞ medium ኦች ገብተን ከሰው ጋር እውቀት እንዲደርስና እውቀት አትራፊነቱን፣ እውቀት አዳኝነቱን ለሁላችንም እኩል እንዲደርስን ለማድረግ ነው አላማችን። ከሱ ጋር ተያይዞ ምናልባት ያልጠቀስነው በደንብ እናንብብ እናንብብ የሚባለው ስርዓት ማህበራችን ፕሮግራማችን፣ መጽሐፉ ታትሞ የሚያነባው ከሌለ ወራሽ ትውልድ አይኖረንም።
ትክክል።
ወራሽ ትውልድ ለማፍራት ከራሱ ወላጆችና ከራሱ ancestry የተበታተነ ትውልድ ነው። ተበታትነናል፣ በእድሜ ተበታትነናል፣ በጉርብትና ተበታትነናል። ያንን አዋህደን አንድ ወጥ የሆነ ስብዕናን ከእንደገና ለመገንባት አዲስ አይደለም የምናመጣው፣ ሰውነትንም አይደለም claim የምናደርገው ነን። ነገር ግን ራሳችንን አውቀን እንድንታደግና እንድንገፋ አንድ ማድረግ ያለብን ነገር ምንድን ነው? ልጆቻችንን እንዲያነቡ፣ እኛም የረሳነው እንድንገባበት ለማድረግ ነው። እና ያንን ደግሞ ለማድረግ መጽሐፍ የማሳተሙን ያህል ትልቁ ስራ መሆን ያለበት እውቀትን የመፍጠሩ ያህል እውቀትን ተጠቃሚ የሆነ ትውልድን ከእንደገና መኮትኮትና መግፋት አለብን። ቅድም ደጋግመሽ ያልሽው አገራዊ መግባባት እንዴት እናመጣለን ነው። አገራዊ መግባባት እንዲመጣ እዚህ ጋር ያለነው ትላልቁ በዚህ እድሜ ውስጥ ያለነው ቤተሰብ በማስተዳደር አገር በመምራት ላይ ያለው እድሜ group ውስጥ ያለው ማህበረሰብ ቁጭ ብሎ መነጋገር አለበት። ነገር ግን ልጆቻችንን ሳንረሳ መሆን አለበት። ለልጆቻችን ደግሞ እኛ ያልተማርነውን ያላገኘነውን ነገር ማስተማርና ማሳየት አለብን። ያ ነው እናንብብ እናንብብን የሚያመጣው። ዛሬ አገር ቤት ውስጥ ያሉ በጣም ብዙ የንባብ ድርጅቶች አሉ። ወመዘክርን የመሰለ ትልቅ institution አለን። ጥሩ ጥሩ መሪዎች አሏቸው። ስለዚህ ከነሱ ጋር አንድ ላይ ሆነን ህዝቡ እንዲያነብ ነው። ለልጆቹ አሁን ያለብንን ችግር ከነሱ እያወራን እነሱን ማደንቆርና ማሰልቸት ወይም ደግሞ ማስፈራራት የለብንም። እነሱ ታሪካችንን ይማሩ፣ እኛ ያለብን እጃችን ላይ ያለውን ችግር solve እናድርግ። እንደሱ ከሆነ ኢትዮጵያን ለሚቀጥለው ትውልድ እኛ እንኳን ስናልፍ የሚረከባት ትውልድ እናዘጋጃለን። ስለዚህ የፀሐይ ትልቁ ዓላማ መጽሐፍን ማሳተም እውቀትን መፍጠር ብቻ ሳይሆን ተደራሽነቱንም ማስፋት ነው። በእድሜ፣ በጾታ፣ በሃይማኖት፣ በዘርና በብሔር ሁሉ የተሰባጠረ ይሆናል ማለት ነው።
አዎ፣ ይህን በተመለከተንም እናንብብ እናብብ የሚለው በቴሌቪዥን ከመደረሱ ባሻገር የተለያዩ ቦታዎች ላይ ትንንሽ ቤተ መጻሕፍትን የመክፈትም ነገር እንቅስቃሴዎች ነበሩ። እስቲ ስለሱ።
አዎ፣ አሁን ከወመዘክር ጋር በመተባበር ብዙ በየቦታው የሚከፈቱ library ዎች ውስጥ እርዳታዎችን ለማድረግ እና ብዙ ስራዎችን እየሰራን ነው። እዚህ ሀገር በመመጣበት አጋጣሚ ሁሉ በየክልሉ እየሄድን አንዳንድ ፕሮግራሞችን የንባብን ባህል ለማስፋት በሚደረጉ ፕሮግራሞች፣ መርሃ ግብሮች ላይ እየተሳተፍን ስንደግፍ ነው የቆየ ነው። ካሁን በኋላ ደግሞ ከሀገሩን መጀመሪያ የሰላሙ ይቀድማልና ሰላሙን እንዲሰፍር የሚቻለንን ካደረግን በኋላ ተመልሰን ደግሞ ያንኑ እናደርጋለን። ያ ግን እስከሚሆን ድረስ እናብብ እናንብብ በቴሌቪዥን በፕሮግራሞች፣ በተለያዩ ፕሮግራሞች ቅድም እንደተነጋገርነው በአንድ ቴሌቪዥን ብቻ ሳይሆን በተለያዩ ፕሮግራሞች ሰው ሁሉም እንዲያየው ነው ለማድረግ ሀሳቡ አለ። እንቀጥላለን።
እንግዲህ በጣም አመሰግናለሁ። ሰፊ ቃለ መጠይቅ ነበር የነበረን። የዚህ ቃለ መጠይቃችን ዋናውን መነሻ ደግሞ ሀገራችን አሁን ያለችበት ሁኔታ ነው። በቃለ ምልልስ መልሶችን ሰጥተኛል እያንዳንዱ ነገር፣ ግን ኤልያስ ራሱ እስቲ አንድ ነገር ይበለን፣ የራሱን መልእክት ያስተላልፍልን። መጨረሻ ለማጠቃለያ እንደው ይሄ ነገር አልተነሳምና ይሄንን ማለት አለብኝ አሁን ካለው እድል ስጋት ወይም መጪ ስጋት መጪ እድል ሊሆን ይችላል፣ ከዛም ነገር ሊሆን ይችላል። የመጨረሻ መልእክት አስተላልፍልን።
አንዳንድ ጊዜ አገርሽን ማጣት አለብሽ አገርሽን ለማወቅ። አገር የሌላቸው ሰዎች ናቸው ለአገራቸው ሌት ተቀን የሚሰሩት። እስራኤሎች አገር ስላልነበራቸው ለረጅም ዘመን አገር ስላልነበራቸው ዛሬ አገራቸውን እንደነሱ የሚጠብቅ ሰው የለም። ለአገራቸው ያላቸው ፍቅር፣ ስሜት በሚሊተሪያቸው፣ በሴኩሪቲያቸው፣ በደህንነቱ፣ በእርሻው፣ በቴክኖሎጂው፣ በባህሉ እንደነሱ ቀናኢ በጣም ኃይለኛ ለአገር ተቆርቋሪና ለሀገር የሚሰራ አገር በዓለም ላይ የለም። ስደት ላይ እንኳን ያሉት እስራኤላዎች ልጆቻቸው የሀገራቸውን ቋንቋ፣ የሀገራቸውን ሃይማኖት፣ የሀገራቸውን ታሪክ እያንዳንዱ የሚያከብሩት በዓል እንኳን ሳይቀር የተረፉበት ነው፣ ከመዓቶች የተረፉበትን ነው፣ ታሪካቸውን ነው እያስታወሱ የሚያከብሩት እያንዳንዱ በዓላቸው። እኛ ደግሞ አገር ኖሮን አገራችንን ለመርሳት፣ ለመተው፣ ለመሸጥ፣ ለመለወጥ፣ ለመሰደድ እየተዘጋጀን ነው። አንዳንዶቻችን ውጭ ሀገር ቤት ገዝተናል። አንዳንዶቻችን ፓስፖርታችንን አድሰን ቁጭ ብለናል። አንዳንዶቻችን ትኬት ሁሉ አለን ከሀገር ለመውጣት። ያልገባን ነገር ግን የትም ሀገር ብንሄድ እንደዚህ ሀገር የሚሆንልን የለም። ስለዚህ የአገርን ትልቅነት የሕዝብን ውድነት ተገንዝበን እርስ በራሳችን የምናደርጋቸውን እቃቃ ጨዋታ ማቆም አለብን። አንድ አይን ነው ያለን። በጣም ብዙ አሸዋ ያለበት በረሃ ውስጥ ነው ያለነው። ስለዚህ ያችን አይን በምንም ተአምር መጠበቅ አለብን። ያለበለዛ ማየት አንችልም። ማየት ካልቻልን ገደል ውስጥ ልንወድቅ እንችላለን። ኢትዮጵያ እሷን እዛ ውስጥ ነው ያለነው እና የኢትዮጵያን ትልቅነት፣ የኢትዮጵያን ውብነት፣ የኢትዮጵያን ሕዝብ ጨዋነት፣ የኢትዮጵያን ታሪካዊነት እየተደጋገመ ስለተነገረን ውሸት ሁሉ የሚመስለን ሰዎች አለን። ኢትዮጵያ እሷን ሁሉ ነች እና ከዛም በላይ ነች።
ያለ ኢትዮጵያ፣ ያለ አድዋ ድል፣ ያለ ምንድነው ጀግኖቻችን ተዋግተው ደምተው ሰውን አካላቸውን አጥተው ህይወታቸውን አጥተው የሰጡን ነጻነት ነው ዛሬ እዚህ ጋር ያቆመን። ስለዚህ ትውልድ የተሰጠውን ድል መውረስ አለበት። ከእንደገና ደግሞ ትውልድና አገር ድልና አገርንም ደግሞ ለሚቀጥለው ትውልድ ለልጆቹ ለማውረስ ሌት ተቀን መስራት አለበት እና ከሁሉም በላይ አገር እንዳለን አገር ውስጥ ደግሞ ባላገርም እንደሆንን አንርሳ። ባላገርነታችንን ጥለን ለሰይጠኑ ስልጠናዎች ራሳችንን አሳልፈን መስጠት የለብንም። ያንን ካወቅንና ያንን ካደረግን እኛም አገር እንዳለን በሀገራችን ኮርተን እንኖራለን። ትናንሽ ነገሮች ተደርገው መንገድ ጸድቶ ትንሽ ቦታ አትክልት ተተክሎ ሀገራችን ምን እንደመሰለች እያየናት ነው። የሁሉ ማዕት እያለ እና የሚያስፈራው አይደለም። የሚያስፈራው ያስፈራሩን ግድ የለም፣ ግን እኛ ያመንነውን ነገር ከውስጣችን የሚያጠፋው የለም። ግን ያን የሚሆነው ስናውቅ ነው። ስለዚህ አገራችንን የእውነት እንወቃት፣ ወንድሞቻችንን የእውነት እንውደዳቸው፣ የእውነት እንዘንላቸው። እኛ ላልተሳተፍንበት መዓት አንበደል፣ አንበድል፣ አንክሰስ፣ አንካሰስ፣ ይቅር እንባባል እርስ በራሳችን። ላጠፉት ዘመዶቻችን ላጠፉት ነገር እኛ አይደለም ያደረግነው። ስለዚህ ለዛም ቢሆን ይቅርታ እንጠይቅ። ትናንትና ለተገደሉት ለተበደሉት ሁሉ አብረን እናልቅስ። ዛሬም ለሚሰቃዩት ለተበደሉት ሰዎች እኩል እንዘን። ያኔ ሰው እንሆናለን። ያ ስብዕናችን ደግሞ ኢትዮጵያዊነታችንን አጉልቶ ያወጣዋል። እንደ ኢትዮጵያ ሀገር በየቀኑ ቤተክርስቲያን የሚኬድበት፣ ቤተ እምነት የሚኬድበት፣ ክርስቲያኑም እስላሙም የሚጸልይበት ሀገር የለም። በየቀኑ ያቺ እንደዛ አይነት ምድር አኬልዳማ እንትን ማድረግ የለብንም። ሌላ የደም መሬት መሆን የለብንም።
ትክክል።
ስለዚህ ስብዕናችንን ማወቅ ነው። ማንነታችንን ካወቅን ካልረሳን የኢትዮጵያን ትልቅነት የኢትዮጵያን ስብዕና ነገም ከነገ ወዲያ እንኖረዋለን ብዬ አስባለሁ። ግን አንርሳው ነው።
በጣም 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 አመሰግናለሁኝ። እግዚአብሔር ይስጥልኝ። እንግዲህ በቀጣዩ ጊዜ በሌላ ቃለ መጠይቅ ላይ ስንገናኝ ደግሞ በተሻለ ሁኔታ ውስጥ ሀገር እንደ ሀገር በተሻለ ሁኔታ ውስጥ ሆነን እንደምንገናኝ ተስፋ አደርጋለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ።